የምንወቅስ ሰዎች አለ። እኔና እናንተ ዋሻው ነው። ውስጣዊ ሰውነቱን አናውቀውም። ውጫዊ ሰውነቱን ግን አይተን እንዲሁ ገምተን የምንወቅሰው ሰው አለን። ስስታም ብለን የምንጠራው ሰው አለ። የግድ እኔና እናንተ ጠጭ ከሆን ከእኛ ጋር ካልጠጣ ያ ሰው ስስታም ብለን እንወቅሰዋለን። የሚገርም ነገር እና ይሄማ ባለሀብት አለ፣ ይቺ ብሩ እነግዳለሁ ብዬ ብትጠፋ ዝቅ ብሎ ባቴን ቢቆርጠኝ ከፍ ብሎ አንገቴን ቢቆርጠኝ ምን አደርጋለሁ በሚል ሳያውቀው አውቄዋለሁ በማለት፣ ሳያውቀው አውቄዋለሁ በማለት ያችን ሳንቲም ቀበራት፣ ቀበራት፣ አስቀመጣት። የዛ የባለገንዘብ ባለሀብቱ ከጊዜ በኋላ ወደ ባሮቹ ተመለሰና ባሮቹን ጠራቸው። መጀመሪያ ባለ አምስቱ ቀረበና እነሆ ጌታ ሆይ፣ የሰጠኸኝ አምስት ገንዘብ አምስት መክሊት ነበረና ነግጄ አትርፌበት 10 አድርጌዋለሁና እነሆ ብርህን ተቀበለኝ የኔ ጌታ አለው። ባለብሩም ተቀበለና አንተ በትንሹ የታመንክ በትልቁ ሾመሃለሁ ብሎ አመሰገነው። ወደ ሁለተኛው ባለመክሊት ፊቱን መለሰን። እሱም ቀረበና እነሆ ጌታ ሆይ፣ ሁለት መክሊት ሰጠኸኝ፣ በሰጠኸኝ መክሊት አትርፌ ሁለት ጨምሬበት ይዤ የኔ ጌታ እነሆ ገንዘብን ተቀበለኝ አለው። እሱንም አንተ በትንሹ የታመንክ በትልቁ እሾምሃለሁ ብሎ ቃል ኪዳኑን ሰጠ። ሶስተኛው ቀረበና ምን አለ? አንድ መክሊቷን ብቻ ይዞ መጣ። ቅድም የነገርኳችሁ ነገር ማለት ነው። እዚህ ካሉ አይቶ ሰው ላይ መፍረድ፣ ዝም ብሎ ሳያውቁ ሰው ላይ መፍረድ። ቀረበና እንዲህ አለው፣ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ መሆንክን አውቄ ይቺ የሰጠኸኝ መክሊት ብትጠፋ ዝቅ ብለህ ባቴን ከፍ ብለህ አንገቴን ትቆርጠዋለህ ብዬ ፈርቼ ያንተኑ መክሊት ወስጄ ቀብሬ አቆይቼ ይኸው ብርህን አምጥቼልሃለሁ፣ መክሊትህን ውሰድ አለ። አንተ እቡይ ባሪያ፣ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን እንዴት አወቅህ? በሉ ንሱ፣ ይህንን እቡይ ክፉ ባሪያ ያለችውን መክሊት ንጠቁና ለዛ አምስት ሰጥቼው 10 ላደረገው ጨምራችሁ ስጡት። ላለው ይጨመርለታል፣ የሌለው ያንኑ ይወሰድበታልና እሱንም አውጡና ጥርስ ማፋጨት ወዳለበት ጨለማ ውሰዱት ብሎ ወሰነ ማለት ነው። አያችሁ ክርስቲያኖች፣ ይህ ነው በዚህ ሳምንት የሚሰበከው። እንግዲህ የሀብታሙ ሀብታም የተባለው አሁን በደንብ ገብቷችኋል። ሀብታም የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። መክሊት የተሰጣቸው ደግሞ መክሊት የተሰጠን ደግሞ በዚህ ምድር ላይ ያለነው እኛ ነው። ነገር ግን እዛው ስንመለከት መክሊታቸውን እዛው የጣሉ ከ12ቱ ሐዋርያት መካከል ይሁዳን እናገኛለን። ከመላእክት መካከል ደግሞ ሳጥናኤልን እናገኛለን። ስጦታ የተሰጠው ግን ለሁሉም ነበር መክሊቱ የተሰጠው። ሐዋርያት በሀገር ተበትነው ሄደው ሰብከው መክረው ገስጸው ንስሐ ሰጥተው ብዙ ፍሬ ሲያፈሩ፣ ይሁዳ ግን ለ30 ብር ብሎ ጌታውን ሸጠ። መክሊት የተባለው እግዚአብሔር የሰጠን ስጦታ ሲሆን ሀብታም የተባለው ደግሞ ኢየሱስ ክርስቶስ። ዛሬም እኔና እናንተ መካከል ላይ መክሊታቸውን የቀበሩ ብዙ አባቶችን እናያለን።
መስጠት እየቻሉ እንዳይሰጡ ሕሊናቸው በአጋንንት የታሰሩ፣ ማብላት እየቻሉ እንዳያበሉ ሕሊናቸው የታሰረ፣ መስበክ እየቻሉ እንዳይሰብኩ፣ የሰው ልጅ ሰብከው እንዳያመጡ ሕሊናቸው የተያዘ አባቶችንም ታገኛላችሁ። አጥምቀው መፈወስ እየቻሉ አጥምቅ ፈውስ ተብለው ደግሞ ጭንቅላታቸው በገንዘብ ተተብትቦ ሰውን ለማጥመቅ ፈቃደኛ የማይሆኑ አባቶችንም ታገኛላችሁ። መቀደስ እየቻለ የማይቀድስ ሲያውደለድል የሚውል ታገኛላችሁ። መጾም እየቻለ የማይጾም፣ መጾም እየቻለ አሁን ይህን ሰዓት እኮ ስትሄዱ ማለት ነው የጌታ በዛሬው ዕለት ጌታችን ኢየሱስ ክርስቶስ ያዘዘን የሰጠን መክሊት ምንድን ነው ሲባል ጾማችሁ ጸልያችሁ መልካም ስራ ሰርታችሁ ዋሉ ነው የተባለው። የተሰጠን መክሊት ይሄ ነው። ይህንን ቦታ ትቶት፣ ይህንን መክሊት ትቶ፣ ይህን መልካም ስራ ትቶ ግን አሁን ገብቶ የጃምቦ አረፋ የሚመለከት ሰው ታገኛላችሁ። አሁን በዚህ ሰዓት ቡና አፍልታ ጎረቤቷን ስታማ፣ ጎረቤቷን ስትበላ ታገኟታላችሁ። በዚህ ሰዓት መጾም ስትችል፣ መስገድ ስትችል፣ ቤተ መቅደሱ መጥታ መጽሐፍ ቅዱስ ቃል የሚናገረውን መስማት ስትችል ቡናዋን አፍልታ ስለ ጎረቤቷ ክፋት ስታወራ ያለች መክሊቷን ቀበረችው። መክሊታችሁን የምትቀብሩ፣ ገንዘቤን አለ ለለዋጮች መስጠት ይገባህ ነበር፣ ገንዘቤ መስራት ነበረበት። ይህን ሲል ምንድን ነው ያላችሁ? ሕሊና መልካም መስራት ይችል ነበር፣ ሕሊናችሁን ቀብራችኋል። ጥርስ ወደ ማፋጨት ወዳለበት ወደዛ ውሰዱታል። አምላካችን ከዛ ወገን አያደርግም። አምስት መክሊት አለው ይመድብን። እኔና እናንተስ በእውነት መክሊታችንን እግዚአብሔር የሰጠንን ተጠቅመንበታል ወይ? ጥያቄው አሁን ወደዚህ ወደ እኛ ይመጣል። ተንፏቆ የሚመጣ እኔና እናንተስ ተጠቀምንበት ወይ? ሁለት ዓይን ያለው ሰው፣ ሁለት ዓይን ያለው ሁለት መክሊት ተሰጥቶታል። ሁለት ዓይን ለሌለው ምን አበረከት? ሁለት እግር ያለው መክሊት ተሰጥቶታል። በሁለት እግሩ እየተራመደ አንድ እግር ለሌለው ምን አገለገለ? ምን ሰራ? ምን አደረገ? ኪሳችን ውስጥ 500 እና 600 ብር ያለን ሰዎች 50 ብር ለሌለው ምን አደረግንለት? አሁን ወደ መክሊቱ ዓለም ስንሄድ መክሊት የሚለው ቃል የእግዚአብሔርም ቃል ትልቅ እውቀት እያለን ትንሽ እውቀት ለሌለውስ ምን አገዘ? ምን ሰራ? ምንድን ነው የሰራ? ከእግዚአብሔር ጋር ነው። እውቀቱን የሰጠው እግዚአብሔር ለራሱ ብቻ አይደለም። ሻማ ጋን ውስጥ ቢያበሩት፣ ሻማን ጋን ውስጥ ቢለኩሱት መብራቱ የሚሰራው ለጋኑ ብቻ ነው። ውጭ ላይ ቢለኮስ ግን ለመላው ያበራልና። እኔና እናንተስ ምን አደረግን? ከማንኛው ወገን ነን ወገኖች? ከየትኛው ወገን ነን ያለ? ከባለ ሁለቱ ነን ወይስ ከባለ አምስቱ ነን ወይስ ከባለ አንዱ ነን? የዛሬ ዘመን ከየትኛው ጋር ያለ ይመስላችኋል? ከየትኛው ጋር ነው ያለ? ከባለ አንዱ ጋር ነው ወይስ ከባለ ሶስቱ ጋር? ባለ ሁለቱም ሁለት አትርፏል። ባለ አምስቱም አምስት አትርፏል። ባለ አንዱ ግን ቀበረና እንዳውም ለባለ ሀብቱ የማይገባ ስም ሰጠ። እኔና እናንተስ ከማንኛው ጋር ነን? ከባለ አንዱ ጋር ነን? ከባለ አምስቱ ጋር ነን? ከባለ አንዱ ጋር ነን። ጌታችን አምላካችን ኢየሱስ ክርስቶስ ምረ መክሊት የሚለው ስጦታ ነው። እዚህ መካከል ላይ እግዚአብሔር ያልሰጠው አንዳችም ሰው የለም። ያልሰጠው መክሊት ያልሰጠው ሰው የለም። እዚህ መካከል ለአንዱ ነግዶ እንዲያተርፍ ተሰጥቶታል። ካተረፈው ላይ ግን አስራት በኩራት እንዲያወጣ ታዞ አስራቱን አያወጣም። ለአንዱ አርሶ እንዲያቀርብ ሰጥቶታል። ከትርፉ ላይ ግን አስራቱን እንዲያመጣ ታዞታል፣ ግን አያመጣም። ለአንዱ ደግሞ ተምሮ እንዲያስተምር ትልቅ እውቀት ሰጥቶታል። ነገር ግን አስተምሮ ሰውን አሳምኖ ከክፉ ወደ መልካም የሚመልስ የለም።
ሁሉም የእግዚአብሔርን መክሊት ሁላችንም መክሊቱን ምን ብለናል ማለት ነው? በልተናል፣ ቀብረናል። መክሊቱን ቀብረናል። ሁል ጊዜ ሁለት መኪና ያለውን ሰው ብትጠይቁት ምን አለኝና ነው የሚላችሁ። ምን አለኝና ይላል። ምክንያቱም ማንን ስለሚመለከት መሰላችሁ? ምን አለኝ ይላል? ሶስት ያለውን ስለሚመለከት ማለት። አንድ ፎቅ ያለው እግዚአብሔር ይመስገን አይልም። ምን አለኝና እኔ እኮ አንድ ፎቅ ናት ያለች። አንድ ማንን ነው የሚመለከተው ማለት ነው? ባለ ሁለቱን ፎቅ ነው የሚመለከተው። አንድ ወቅት ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ገበሬዎች ቦታ ሄደና ዕለቱ ባለ እግዚአብሔር ነው። ከኔ ጋር ናችሁ? እንግዲህ ተደከማችሁ። ዕለቱ ባለ እግዚአብሔር ነው። ዝናብ ጥሎ ነበርና ወደ ማሳ መካከል ላይ ገባ፣ በሰው ተመስሎ ማለት። አቤት አቤቱ ጌታ ሆይ እኛንም በሰው ተመስሎ ይጠይቀን እስኪ። እንደው በሰው ተመስሎ ይዳስሰን። በሰው ተመስሎ አድኖናል። በእርግጥ ያንን ፍዳ፣ ያንን ክፋት፣ ያንን መጥፎ ነገር፣ ያንን ጨለማ፣ ያንን እሳት፣ ከዛ እሳት፣ ከዛ ጨለማ 5500 ዘመን ሙሉ አባታችን አዳም፣ እናታችን ሔዋን፣ ጻድቃን ሁሉ፣ መልካም የሚሰሩ ሁሉ 5500 ዘመን በዛ በሲኦል ተቃጥለዋል። ከዛ ሁሉ ቃጠሎ፣ ከዛ ሁሉ መከራ፣ ከዛ ሁሉ ፈተና ሰው ሆኖ አድኖናል። ክብር ለሱ ይሁን። እንደው አንዴ ታመሰግኑ። አትርፎናል፣ አድኖናል። በድጋሚ አሁንም ሰው ተመስሎ ያድነን እግዚአብሔር። እሱ ሰው መስሎ ነው የሚመጣው እግዚአብሔር። ትናንት አይታችሁት ከሆነ እኮ አንድ ምስኪን ልጅ ናት እናታችን ቅድስት አርሴማ የሰራችላትን ድንቅ ታሪክ ለሶስተኛ ጊዜ ነው የሰራችላት። ለአንድ ጊዜ ነው ብዬ ነበር እኔ ተጠራጥሬ ሁሉ ነበር። ለሶስተኛ ጊዜ ዓይኗ እንደፈጠጠ ዓይኗ እያየ ነው መጥታ ያናገረቻት። አቤት መታደል! ምንኛ መታደል ነው እናንተ! ምንኛ መታደል! ይህ መታደል ነው። ሰው ሆኖ ያድነን ጌታ፣ ሰው ሆኖ አሁንም ይባርከን። በሰው ተመስሎ በማሳው ሄደና በማሳው ትሄድ አንድ የጠመደ አንድ ጥማድ በሬ ይዞ እያረሰ አገኘው። እንደምን አደርክ አለው። እግዚአብሔር ይመስገን ጌታ ሆይ እንደምን አደርክ አለው። እንዴት አደርክ የኔ ጌታ፣ ሰላም አደርክ አለ። ያው ማለት ትልቅ ሰው ክብር ይሰጣል። ዛሬ ዘመን ቀረ እንጂ፣ ዛሬ ዘመን ቀረ፣ ዛሬ ዘመን ቀረ። Hi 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 እኮ እኛ ሀገር ጸብ ነው። በእኛ ሀገር አይደለ እንዴ? አንቺ በደንብ አንቺ ቀይ ልጅ አናግሪኝ እስኪ። በእኛ ሀገር hi hi ተተባለ ጸብ ነው ወይስ ፍቅር ነው? ጸብ ነው ፍቅር ነው? ጸብ ነው። እኛ ደግሞ አሁን ሰለጠናልና ሰየጠንና ሰለጠናልና ሰየጠንና hi hi የእግዚአብሔር ስም የለም። Hi ቄሱም እኮ hi ማለት ጀመሩ በመስቀሉ። የሚገርም እኮ ነው። የሚገርም ነው። የሚደንቅ እኮ ነው። አቤት ክህደት፣ አቤት ክህደት፣ አቤት ወዴት እንገባ ይሆን ጌታዬ? ኧረ አንተ ይቅር በለን። Hi ነው thank you thanks ተንከስክሰሽ ቀረሽ። ምንም ያገኘሽ የለም። እሺ የኔ ጌታ ብትይ ምን ችግር አለው? በሀገርሽ ቋንቋ እሺ thank you ክው ክው ብለሽ ቀረሻ። ምን አገኘሽ? Thank you hi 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 ጸብ ነው። Hi hi እዛ ቤት hi hi አለ። ምንድን ነው ነገሩ? በመሀል ላይ ሲሄድ እንደምን አደርክ አለው። የኔ ጌታ እንደምን አደርክ አለው። አሁን እኮ የሚገርማችሁ ነገር እዛ አዲስ አበባ ላይ እኮ መዓት ህዝብ እዚህ ጋር መንገድ ላይ ቁጭ ብሎ ስትሄዱ እኮ ደህና አደርክ የሚላችሁ የለም። ደህና አደርክ የሚላችሁ አለ? የለም እኮ። ማለፍ ነው። ማለፍ ማለፍ ማለፍ። እኛ በሀገራችን እንደምን ዋላችሁ ይባላል። ማንንም የማታውቁትን እኮ ነው እንደምን ዋልክ ትላላችሁ። እግዚአብሔር ይመስገን ይላል። ማን አመሰገነ?
እግዚአብሔርን።
እግዚአብሔርን አመሰገነ። ያኛውም እንደምን አደርክ አለ፣ የኛውም እግዚአብሔርን አመሰገነ። ሲያልፍ ሲያገድም ልንገራችሁ፣ ሀገሩን ብቆጥርላችሁ በዚህ በገጠሩ ክፍል ብትሄዱ ይሄ ጎጃምን ይዛችሁ፣ ጎንደርን ይዛችሁ፣ ሰሜን ሸዋን ወስዳችሁ ወሎ ብትገቡ ኧረ ወሎ ስደሱማ እንደውም እንደተዋልክ ሲል ሰዓት ተደረሰ። አሪብ ግባ ነው የሚለው። አሪብ ግቡ ይላሉ። የሚገርም ነው። እዛ ጋር ግን ችጋር ይዞ ትትንፈራፈር ቢያይህ እዚህ ጋር ውሃ ያቀምስም። ኧረ ምን አይነት አረመኔነት ነው! ምን አይነት ጭካኔ ነው! ምን አይነት ጭካኔ ነው ያለው? ልጆች እስኪ ልብ በሉ። ይቅርታ ትንሽ በዛ ብሏል መሰለኝ። ተበዛና ሰላም ነው የኔ ጌታ አለው። አዝመራ እንዴት ነው አለው። አዝመራ ደህና ነበር፣ ምን ዋጋ አለው ብለህ ነው? ተው ምን ዋጋ አለው? ሁለት ጥማድ ያለው በር ወሰዳት አዝመራዋን። የሚገርም ነው። ሁለት ጥማድ ያለው ነው እንጂ ዛሬ ወይ ሁለት ጥማድ ኖሮ ቢሆን አለው። እሺ ብሎ ዝም ብሎ አለፈ። ትዕግስተኛው ጌታ ባለ ሶስቱ ጋር ደረሰና ባለ ሁለት ጥማዱ ጋር ደረሰና እንደምን አደርክ አለው። እግዚአብሔር ይመስገን። እንደው አዝመራ እንዴት ነው? እንዴት ይዘኸዋል አለ። ባለ ሶስት ወሰዳት። ባለ ሶስት የጠመደ ወሰዳት። አዝመራዋማ ምርጥ ነበረች፣ ምን ታደርገዋለህ አለው። እሺ አለና አሁንም ሄደና ባለ አምስቱን ጠየቀው። አምስት የጠመደው ግን ሄደና ሲጠይቀው አይ ዛሬ 10 የጠመደ ወሰደዋል። አሁን ሁሉም የሚያስተውለው ምኑ ነው? የበላውን እንጂ የበታቹን የሚያይ አጣ። አንድም ሰው አጣ። ከዛ ምንም እያለ አይደለም፣ እየመረቀም እየረገመም አላለፈም። አንድ ድሃ ምንም የሌለው ድሃ በዶማ ይቆፍራል፣ እየዘራ በዶማ ይቆፍራል። በዶማ እየቆፈረ ታች ጀምሮ ላይ ወጥቶ ተመልሶ ታች እንደ ዳገቱን ይቆፍራል። እንደምን አደርክ አለው። እግዚአብሔር ይመስገን። እንዴት አደርክ የኔ ጌታ? እግዚአብሔር ይመስገን። እንደው እንዴት ነህ? እንደው አዝመራውን ኧረ አዝመራ እንዲህ ያለ አዝመራማ መች ይገኛል? እንደው እንዳታመልጠኝ አሁን ደፋ ደፋ ልበል ብዬ ነበር እንጂ እንደው ምሳ አብረን መብላት ነበረብን። እንደው ተወኝ፣ ይህች አዝመራ አታመልጥም። እንደው ደህና ነህ አሁን አንተ? እንደው በሬ የለም። ኧረ ተወው በሬ ዝም በለው፣ እግዚአብሔር ይመስገን፣ ክብሩ ይስፋ። እኔ ይህንንስ ዝናቡ ባይጥል ኖሮ ቁጭ ብዬ አይደለም ውለው ነበር። እግዚአብሔር ይመስገን አለ። የሚገርም እኮ ነው። ይባረክልህ አላ። ታዲያ እሱ አያችሁ፣ ይባረክልህ አለ። በዓመቱ አምስት ጥማድ በሬ የጠመደውን አልፎ ሄደ። ገብቷችኋል? አልፎ ሄደ። ሀብታም ሆነ ማለት ሀብታም ሆነ፣ ሀብታም ሆነ። እነዛ ደግሞ ያረሱት ምንም የለውም። አሁን አይታችኋል። ትንሹን ምስጋና ወደ ትንሹ የተመለከተ ሰው ከፍ ይላል፣ ወደ ትልቁ የተመለከተ ደግሞ ዝቅ ይላል። ከፍ ከፍ ያሉ ዝቅ ዝቅ፣ ዝቅ ዝቅ ያሉ ደግሞ ከፍ ከፍ ይላል። የእግዚአብሔር ኃይል በትንሾቹ ላይ ነው የሚያድረው። ትናንትናውን ስንመለከት በቅላት ሆነ እዚህ ውስጥ ብዙ ቀያይ ልጆች አላችሁ አይደለ? በቁመት ተሆነ ደግሞ በጣም ረጃጅም ሴቶች አላችሁ። ተቀዩዋም ጥቁሯን መረጠች። ቅድስት አርሴማ ስታናግራት አናገረች ብላ በእናንተ መካከል የተነበበ ከቅላቷ ጥቁሯን መረጠች፣ ከረጅሟ ደግሞ አጭሯን መረጠች፣ ከሀብታሞቹ ደግሞ ድሃዋን መረጠች። ክብር ለመድኃኒዓለም። መክሊታችሁን የቀበራችሁ መክሊታችሁን አትቅበሩ። መክሊት መቅበር መጥፎ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳ ክዶታል። ስጦታቸው ግን እኩል ነው የተሰጡት። ሐዋርያት ብዙዎቹን አትርፈዋል። ይሁዳ ደግሞ አምላኩን አሳልፎ ሸጧል ማለት ነው። የሚመከረው ይህ ነውና በየአቅማችሁ ልክ ያለውን መክሊታችሁን በተቻላችሁ መጠን መክሊታችሁን ቀብራችሁ አትኑ። ሌላው ዝቅ ያለውን እንጂ ከፍ ያለውን አትመልከቱ። ለእግዚአብሔር የሚሳነው ነገር የለምና ጥያቄያችሁ ግን ከፍ አድርገን ብላችሁ ጠይቁ። ከፍ አድርገን ብላችሁ ስትጠይቁ ግን ዝቅ ያለውን እያገዛችሁና እየረዳችሁ መሆን አለበት። ተሰምቷችኋል አይደል? ዝቅ ያለው ምን እያላችሁ እያገዛችሁ ከፍ ማለት ትችላላችሁ። ስለዚህ መልካም ነህና አንተ መልካም በትንሹ የታመንክ በትልቁ እሾምሃለሁ በሚል ኃይለ ቃል በማቴዎስ 25:14 ያስተማረን የመከረን ልዑል እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።